በቀጠለው የሩሲያና የዩክሬን ጦርነት ከዩክሬን ሙሉ በሙሉ መውደም ባሻገር መላው አውሮፓም የገጠመው የኢኮኖሚ ውጥንቅጥና በእያንዳንዱ አውሮፓዊ ሕይወት ላይ ከፍተኛ የሆነን ችግር እየጋረጠ ነው። ጦርነት የአውሮፓ ቀዳሚና ተከታይ የሚባሉትን ቱጃር ሀገሮች ጭምር ፈረንሳይ፣ ጀርመንና እንግሊዝን ጠቅሎ ሳይቀር ናላቸውን እያዞረ እንዳለ ይነገራል። መላው አውሮፓም ከምግብ እስከ ነዳጅ እና ቤት ማሞቂያም ድረስ ያለ ሩሲያ እና ዩክሬን ምንም ናቸው። አውሮፓውያኑ በገሃድ የወጣውም ሀቅ ይሄ ነው። ዩክሬንና ሩሲያ የመላው አውሮፓ እስትንፋስ ጭምር መሆናቸው ነው እየታየ ያለው። የሁለቱም ሀገራት ጦርነት ጦስ ከሀብታሞቹ አውሮፓውያንም በላይ ደግሞ አፍሪካና ሌሎች ድሃ ሀገራት ላይም የሚፈጥረው ችግር ኢኮኖሚያዊ ማናጋት ብቻ ሳይሆን በሕይወትም የመኖርን ጭምር እስከ መፈተን ጭምር ይደርሳል ይባልለታል። ከዚህም በላይ ሩሲያና የዩክሬን ጦርነት የዓለምን ፖለቲካ ምህዋር የቀየረ ሲሆን ኔቶንም የሚቀለብስና በእነ አሜሪካ ሴራ የፈረሰውን ዋርሶ አይነት አዲስ ህብረትም የፈጠረ ነው ይባላል። ከዚህም ባሻገር ምስራቅ አውሮፓ ሰማይ ስር የቀጠለው ጦርነት በኔቶ ስር የተሰባሰቡ ሀገራትንም ጥምረት የመበታተን አደጋ የጋረጠበት ሲሆን የአውሮፓ ሀገራት ከኔቶ ሀገሮች ምን አተረፉ፣ ኔቶስ ምን ፋይዳ አለው የሚልም ጥያቄ በስፋት እንዲነሳ እያደረገ ነው። ከዚህም ጋር አብሮ የሚደመረው ሀሳብ በኔቶ አባል ሀገራት ላይ ያሉ ቀላል የማይባሉ ዜጎች ጭምር ሩሲያን እየደገፉ መምጣታቸው ለአሜሪካና ለአውሮፓውያኑ ቀጣይ ስጋት ሲሆን በተለያዩ የአውሮፓ ከተሞችም የሩሲያን የአሸናፊነት ምልክት ወይም የጦር ምልክት የሆነውን Z የሚለውን ፊደል በተለያዩ ዝግጅቶቻቸው ላይ የሚያሳዩ የአውሮፓ ሀገራት ዜጎች በየአቅጣጫው እየታዩ ነው። ጀርመን ግን የሩሲያን የጦር ምልክት የሆነውን Z ፊደልን በተለያየ መልኩ ማሳየት የከለከለች ሲሆን መኪናቸውም ላይ የሩሲያን የጦር ምልክት ለጥፈው እየተንቀሳቀሱ ያሉትንም 4000 ዩሮ መቅጣት ጀምራለች። ይህ በእጅ አዙር በጦር ሜዳ ገጥመው ላላሸነፏት ሩሲያ ትልቅ አቅም ሲሆን ለኔቶ ግን ትልቅ ክስረት እየሆነም መጥቷል። በሌላም በኩል የኔቶ መሪው አሜሪካ ሌላ አደጋ ተጋርጦባታል። አሜሪካ የምክር ቤት አባል ምርጫን በየ2 ዓመቱ ታካሂዳለች። እናም ከ2 ሳምንት በኋላ የምታካሂደው የአሜሪካ ምክር ቤት ምርጫም ለሪፐብሊካኖቹ ፈታኝ እንደሚሆን ይገለጻል። በቅርቡ በተካሄደ የህዝብ አስተያየት እንኳን አብዛኞቹ አሜሪካውያን ለጆ ባይደን ያላቸውን ድጋፍ በከፍተኛ ደረጃ ስለመቀነሱ ያስረዳሉ። በተለይም ከሩሲያና የዩክሬን ጦርነት ጋር ተያይዞ ራሱ አሜሪካ ኔቶን እየመራች ሩሲያን በዩክሬን ምድር በገባችበት የእጅ አዙር ጦርነት በአንድ በኩል የአሜሪካ ሀያልነት ያን ያህል የሚታይም ለውጥ በጦርነቱ አለማምጣቱ፣ በሌላ በኩል ደግሞ ከጦርነቱም በኋላ አሜሪካ የነበራትን የነዳጅ ክምችት እያወጣች በመጨረስ ላይ መሆኗ በጆ ባይደን ላይ ያላቸውን እምነት አሜሪካኖች እንዲያጡ ሆነዋል። እናም የተለያዩ ወቅታዊ ጉዳዮች ተደማምረውና በተለይም ሩሲያና ዩክሬን በኋላ የአሜሪካ ታማኝነትና ሀያልነት ጥያቄ ውስጥ እየገባ ከመምጣቱ ባሻገር አፍሪካ፣ ኤዥያ እና የአሜሪካ ወዳጅ ሆነው የዘለቁ የአረብ ሀገራት ሳይቀሩ ከሩሲያና ቻይና ጎን መቆማቸው አሜሪካ በዲፕሎማሲና ፖለቲካዊ ሜዳ ነጥብ እያስጣላት መሆኑ ለሪፐብሊካኑ ትልቅ ተግዳሮት እንደሚሆንና ከ2 ሳምንታትም በኋላ በሚካሄደው የምክር ቤት አባላት ምርጫም ድምፅ እንዳያሳጣቸው ለጆ ባይደን ፓርቲ ተሰግቷል። ሩሲያና የዩክሬን ጦርነት እንግዲህ በአሜሪካ ፖለቲካም ጭምር ተጽዕኖ እያሳደረ ነው ያለው። በዩክሬን ላይም የአውሮፓውያን ህብረት እያካሄደ ባለው ውይይት ደግሞ ዩክሬን በጦርነቱ ከ350 ቢሊዮን ዶላር በላይ ክስረት ደርሶባታል። መላው አውሮፓም ለዩክሬን መድረሻውና መልሳ እንድታገግም የድርሻውን ማበረከቻውም ጊዜ አሁን ነው ብሏል የአውሮፓ ህብረት። ከላይም ከታችም ሚሳኤልና ቦምብ እየዘነበባት ላለችውም ዩክሬን ጥሪው ያን ያህል የተጨበጠ ድጋፍ ያስገኝላታልም ተብሎ አይታሰብም እየተባለ ይገኛል። የአውሮፓም ሀገራቱ ጦርነቱ ይዞባቸው የመጣው ጦስ ዘርፈ ብዙ ቢሆንም የሀገራቱ መሪዎች ወደው በእጅ አዙር ከሩሲያ ጋር በገቡበት ጦርነት መውጫ ቢጠፋቸውም የአውሮፓ ሀገራት ዜጎች ግን የሩሲያና የዩክሬን ጦርነት ይዞልን ይጠፋል እያሉ በመሆኑ የአሁኑ የአውሮፓ ህብረት ጥሪ ለዩክሬን የሚፈይደው ፋይዳ የለም ይባላል። ይህ በእንዲህ እያለ ነው እንግዲህ ሩሲያ በሮማንያ ያለውን የአሜሪካ ጦር በስጋት እንደምታየው ከሰሞኑ ይፋ ያደረገችው። የክሪሚያው ቃል አቀባይ የሆኑት ዲሚትሪ ፔስኮቭም በሰጡት መግለጫም በሮማንያ ያለው የአሜሪካ ጦር ለህልውናችን የስጋት ምንጭ ነው ብለዋል። ሩሲያ ደግሞ ለህልውና የሚል ነገር ካነሳች ደግሞ ኑክሌር እመዛለሁ በሚል በተደጋጋሚ የዛተችውን ነገር ሊያስከትል ይችላል በሚልም በርካቶችን ሌላ ስጋት ውስጥ ጥሏል። አሜሪካ 101 Airborne Drone የተሰኘውንም ወታደራዊ እዟ በኔቶ አባል ሀገራት ላይ ጥቃት ከተሰነዘረ ወደ ዩክሬን ጦር ገብቶ ውጊያውን እንደሚሳተፍ መናገሯ ይታወሳል። እናም አሁን በሮማንያ የሚገኘው የአሜሪካ ጦር ለህልውና አደጋ ነው ብላ በስጋትነት አየዋለሁ ማለቷ ሩሲያ የእሳት ጨዋታውን እንዳያስከትልም ተሰግቷል። ሩሲያ የኒውክሌር ሚሳኤልን መተኮስን ያካተተ የጦር ልምምድ ላይ አሁን ገብታለች። ሁኔታው ምስራቅ አውሮፓ ላይ ያለውን ውጥረትም ከፍ ወዳለ ደረጃም ወስዶታል። ከምስራቅ አውሮፓም በላይ የአውሮፓ ሰማይ ከስሩ ያለውን የጦርነት ንዳድ አሁን ላይ ደግሞ ይባስ እየተጋጋለ ያለም ይመስላል።